አመሰግናለሁ አለምሰገድ። እንደምን አምሽታችኋል ተመልካቾቻችን። አለምሰገድ፣ እንግዲህ ቀደም ሲል አንተም ለማንሳት እንደሞከርከው የኢትዮጵያ አየር መንገድ በዛሬው ዕለት ወደ አውሮፓዊቷ ከተማ ፖላንድ ዋና መቀመጫ ወደ ሆነችው ዋርሶ ከተማ የቀጥታ በረራ የማስጀመሪያ መርሃ ግብርን በዚህ በስካይላይት ሆቴል እያከናወነ ነው የሚገኘው። በዚህ መርሃ ግብር ላይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንዲሁም ደግሞ ከፍተኛ የመንግስት የስራ ኃላፊዎች፣ ዲፕሎማቶችና እንዲሁም አምባሳደሮች በተገኙበት ነው ይህ የማስጀመሪያ መርሃ ግብር እየተከናወነ የሚገኘው። በዛሬው ዕለት ወደ ፖላንድ ዋና መቀመጫ ወደ ሆነችው ዋርሶ ከተማ የሚደረገው የቀጥታ በረራ የማስጀመሪያ መርሃ ግብር እንግዲህ አየር መንገዱ ወደ አውሮፓ የሚያደርገውን አጠቃላይ ጉዞ ወደ 24 የሚያሳድግ ሲሆን በአጠቃላይ ደግሞ በመላው ሀገሪቱ የሚያደርገውን ጉዞ ከ135 በላይ እንዲያደርስ ያስችለዋል ማለት ነው። እንግዲህ ወደ አውሮፓዊቷ ሀገር ፖላንድ እንዲሁም ደግሞ ወደ ዋና መቀመጫ ወደ ሆነችው ዋርሶ ከተማ የሚደረገው ይህ የአየር መንገዱ ቀጥታ የበረራ ጉዞ በሁለቱ ሀገራት መካከል ያለውን የተለያዩ የዲፕሎማሲ እንዲሁም ደግሞ የቱሪዝምና የህዝብ ለህዝብ ግንኙነትን ለማጠናከር እንደሚያግዝ ነው የተገለጸው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በዚሁ ዕለት በማስጀመሪያ መርሃ ግብሩ ላይ ተገኝተው ንግግር አድርገው ነበር። እንግዲህ የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ ወደ ተለያዩ የዓለም ሀገራት ላይ የተለያዩ አዳዲስ በረራዎችን በማስጀመር ላይ ይገኛል። ይህም አፍሪካን ከአውሮፓ እንዲሁም ደግሞ ከተለያዩ የዓለም ሀገራት ጋር ለማስተሳሰር ያለመ እንደሆነም ተነግሯል። በዛሬው ዕለትም ወደ ፖላንድ የተጀመረው፣ ወደ ዋርሶ የተጀመረው የቀጥታ በረራም ይህንኑ ለማስፋት የሚያስችል እንደሆነ ነው ያነሱት ማለት ነው። እንግዲህ እንደሚታወቀው ዋርሶ በተለይ ደግሞ በአውሮፓ ከሚገኙ በርካታ ቱሪስቶች ከሚጎበኟቸውና የቱሪዝም መዳረሻ ስፍራዎች መካከል እንደሆነች ይጠቀሳል። በዩኔስኮም እንግዲህ ሊጎበኙ ከሚገቡ ሀገራት መካከልም የተጠቀሰች ሀገር እንደሆነች ይታወቃል። ወደዚች ከተማ ይህንን በረራ ማድረግ በቱሪዝሙ ዘርፍ ኢትዮጵያንና ከተማይቱን በማስተሳሰር ረገድ እጅግ በጣም ከፍተኛ የሆነ አስተዋጽኦ እንደሚኖረው ነው በዚህ ዕለት የተገለጸው ማለት ነው። አየር መንገዱ እንግዲህ ይህንን በረራ ወደ ዋርሶ ሲያደርግ በሳምንት 4 ጊዜ እንደሚያደርግ ነው የተገለጸው። ከዛ ባለፈ ደግሞ እንግዲህ የታየ ደግሞ ይህ በረራን ወደ በሳምንት ሙሉ ጊዜ ለማድረግም እንዲሁ መታቀዱም ጭምር ተገልጿል ማለት ነው። በዚህ በረራ ላይ ለሚሳተፉ ሰዎች ሌላ አዲስ ነገርም እንግዲህ ተነግሯል። በተለይ ደግሞ ቤታቸው ሆነው ቀጥታ በረራውን ማግኘት እንዲችሉ ወይም ደግሞ ትኬቱን ማግኘት እንዲችሉ በስልኮቻቸው እንዲሁም ደግሞ የተለያዩ አፕሊኬሽኖችም ጭምር እንደተዘጋጁ ነው በዛሬው ዕለት የሰማነው ማለት ነው። እንግዲህ ቀደም ሲል እንዳልኩት በዓለም አቀፍ ደረጃ የኢትዮጵያ አየር መንገድ ከ135 በላይ በረራዎችን ነው የሚያደርገው። መዳረሻዎቹንም ከጊዜ ወደ ጊዜ እያሰፋ ነው የሚገኘው ማለት ነው። በዛሬው ዕለትም ያደረገው ይህ በረራ ይህንኑ ምክንያት በማድረግ እንደሆነም ተገልጿል። በእኔ በኩል የነበረኝ መረጃ ይህንን ይመስላል። አለምሰገድ።